ክርስትና ክርስቲያን ከሆኑ በኋላ ይሄ የለም፣ መጥፋት አለበት። አንተ ኦሮሞ ነህ፣ አንተ ትግሬ ነህ፣ አንተ ጉራጌ ነህ፣ አንተ አማራ ነህ፣ አንተ ቤኒሻንጉል የለም። ክርስቲያን ነህ? አዎ። እንኳን የሚያደርጉትን አያውቁምና ይቅር በላቸው። ሰው እየተወገረ ይጸልያል ለጠላቶች። ያውላችሁ መንፈሳዊነት ማለት ይሄ ነው። መንፈስ ቅዱስ በውስጥ
በዳግም ምጽአት እኛም ተነስተን እርሱ ባለበት በመንግስቱ እንኖራለን። ክርስቲያን የሆንነው ለዚህ ነው።
እንደምን ሰነበታችሁ? እግዚአብሔር አምላካችን የተመሰገነ ይሁን። ወመንፈሰከ ቅዱሰ ኢታውፅእ እምላዕሌየ፣ አቤቱ ቅዱሱን መንፈስህን ከኔ አታርቅብኝ። የቅዱስ ዳዊት መዝሙር፣ መዝሙር 50 ላይ የምናገኘው ቃል ነው። ዛሬ የምናከብረው በዓል በዓለ ጰራቅሊጦስ፣ የመንፈስ ቅዱስ በዓል ማለት ነው። ትምህርቱን በስፋትም በጥልቀትም በሚገባን ሁኔታ ቅድም መጋቤ ሐዲስ የምስራቅ ጎጃም ሀገረ ስብከት ስራ አስኪያጅ ሰፋ አድርገው አመስጥረው አብራርተው ተርጉመው አስተምረውናል። ቃለ ሕይወት ያሰማልን። ባሉበት አገልግሎታቸውን ደግሞ በሰፊው እንዲያስቀጥሉ ረጅም ዕድሜ ይስጥልን። የመንፈስ ቅዱስ ትምህርት፣ ነገረ መንፈስ ቅዱስ ቢነገር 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 ቢመሰጠር የሚያልቅ አይደለም። የመንፈስ ቅዱስ ነገር፣ ሁሉ ነገር የመንፈስ ቅዱስ ስጦታ ስለሆነ፣ መንፈስ ቅዱስ ራሱ ምስጢር ገላጭ ስለሆነ፣ እንደ ዓለም እውቀት በጥቂት ሰዎች ተነግሮ አበቃ የሚባል አይደለም። ሰፊ ጥልቅ ነው። ለዚህ አንድ ምሳሌ ልስጣችሁና ትንሽ በመጠኑ ለማከል ያህል ወደ እሄዳለሁ። ተማሪዎች ልክ እንዳሁኑ ጊዜ ትምህርት እንግዲህ ሰኔ ተምሮ መጨረሻ የፈተና ሰዓት አይደል? አሁን የውጤትም ሰዓት አይደል? ተማሪዎችን አንድ መምህር ሲፈትን ያው በፈተና ስርዓት እንደምታውቁት ሰዓት ተሰጥቶ ጥያቄውም ቀርቦ ነው ተማሪዎች የሚፈተኑት። እና አንድ መምህር ሁለት ጥያቄ ነው የሰጠው። ጥያቄዎቹ ሁለት ናቸው። ለሁለቱ ጥያቄዎች ደግሞ የሚጨርሱበት ሰዓት ተሰጥቷል። ስለዚህ በዚህ ሰዓት እንድትጨርሱ ሁለቱን ሰርታችሁ ብሎ ፈተናውን ሰጥቶ ተማሪዎቹ በተመስጦ ሆነው አቀርቅረው ፈተናውን ጥያቄውን እያዩ ለአንደኛውም ለሁለተኛውም መልስ እየሰጡ እየጻፉ ይሄዳሉ። እንዳሁኑ ምርጫ አይደለም፣ አዛምድ፣ እውነት ውሸት የሚባል elementary ጥያቄ ሳይሆን ሀሳብ ነው፣ comment አድርግ ነው፣ አሁን በኮሌጅ እንደሚደረገው። እና ሁለቱ ጥያቄዎች አንደኛው ስለ ሰይጣን የምታውቀውን ነገር ጻፍ ነው። ሁለተኛው ደግሞ ስለ መንፈስ ቅዱስ የተማርከውን ጻፍ ነው፣ የምታውቀውን። እና በሰዓት ተገድቧልና ተማሪዎቹ እየሰሩ እየሰሩ ሰዓት ደረሰ። 5 ደቂቃ ሲቀር መምህር ያስጠነቅቃል። ዞር ዞር እያለ ሲያይ ብዙዎቹ ጨርሰዋል። አንድ ተማሪ ግን አንደኛው ጥያቄ ላይ ነው። አንደኛው ጥያቄ ምንድን ነው? ስለ መንፈስ ቅዱስ የምታውቀውን ጻፍ ነው። ሁለተኛው ደግሞ ስለ ሰይጣን ነው። እና አንደኛው ተማሪ ሰዓቱ አልቋል፣ ግን ስለ መንፈስ ቅዱስ እየጻፈ ነው ገና። ሁለተኛውን ጥያቄ ስለ ሰይጣን አልጀመረም። እና መምህሩ አየና ሁለተኛውን ጥያቄ አለመጀመሩ አይቶ የቀረህ እኮ 5 ደቂቃ ነው፣ ሁለተኛውን ጥያቄ ስለ ሰይጣን ገና አልጀመርክም እና ስለ እሱም ትንሽ ጻፍ ሲለው፣ መምህር፣ እኔ ለሰይጣን ጊዜ የለኝም፣ የመንፈስ ቅዱስን ነገር ጽፌ ልዘልቀው አልችልም ብሏል ይባላል። እና የመንፈስ ቅዱስ ሀብቱ ብዙ ነው፣ ጥበቡ ብዙ ነው፣ ሚስጥሩ ብዙ ነው። ዛሬም ብዙ ቢነገር የሚያልቅ አይደለም። ቅድም መጋቤ ሐዲስ እንዳስተማሩን መንፈስ ቅዱስ ከሦስቱ አካላት አንዱ አካል ነው።
አብ ወልድ መንፈስ ቅዱስ ከምንላቸው ሶስተኛው አካል። ሶስተኛ ስንል ደረጃ አላቸው ማለት አይደለም፣ ለአነጋገር እንዲመቸን ነው እንጂ እኩል ናቸው፣ አይበላለጡም፣ አይተናነሱም፣ ልዩነት የላቸውም። በአካል ሶስት ናቸው፣ አብ ወልድ መንፈስ ቅዱስ። በስም ሶስት ናቸው፣ ሶስት ስም አብ ወልድ መንፈስ ቅዱስ፣ ሶስት ስም አለ፣ ሶስት ግብርም አለ። አንድነት ደግሞ አላቸው። ሶስት ሲሆኑ ደግሞ አንድ ናቸው። አንድነታቸው ደግሞ በባህሪ፣ በስልጣን፣ በአገዛዝ፣ በመለኮት እነዚህን በመሳሰሉት። እንግዲህ ቅድም አባ ኤልያስም ብለዋል። ይሄ elementary የሚመስል ትምህርት ዛሬ ይጠቀሳል። ቦታው ነው፣ ጊዜው ነው። ይህን የማያውቅ ሰው ስላለ አንድም ሶስትም ናቸውና አንድነታቸው በዚህ ነው፣ ሶስትነታቸው በዚህ ነው። ስለዚህ አብ ወልድ መንፈስ ቅዱስ እኩል ናቸው፣ አይበላለጡም። አንድ አይነት ባህሪያቸው አንድ ነው። ስልጣናቸው አንድ ነው። አገዛዛቸው አንድ ነው። ፈቃዳቸው አንድ ነው። የተለያየ ፈቃድ የላቸው። ከፍና ዝቅ የሚል የተለያየ ስልጣን የላቸው። አገዛዛቸውም የየራሳቸው አይደለም። ይህንን ዓለም በእኩልነት በአንድ ስልጣናቸው ይመሩታል፣ ያስተዳድሩታል፣ ይመግቡታል፣ ፈጥረውታል፣ ያሳልፉታል። እንደዚህ ዓለም ሹማምንት ሰው ይሾማል፣ ይነግሳል፣ እንደገና ይሻራል። አንዱ ሹም ከሌላው ይበልጣል፣ ያንሳል። አንዱ አንዱን ያንዘዋል፣ ይልከዋል፣ ይበልጠዋል። በእነሱ ግን እንዲህ የለም። እኩል ስልጣን፣ እኩል አንድ አይነት ባህሪ ነው ያላቸው። ይህ ልንመረ እንዴት ብለን ልንለው አንችልም። ማድነቅ ብቻ ነው። ወደ ምርመራ ከሄድን አይምሯችን ይሄን መመርመር ስለማይችል ጧሽ ይላል። ሳይንሳዊ ነገር፣ ምድራዊ ነገር የተፈጠረ ነገር ስለሆነ መመርመር ይቻላል። አሁን ሳይንቲስቶችን እናደንቃለን አይደል? ፈላስፎችን እናደንቃለን። ፍልስፍናም ሳይንስም ግን ከቴዎሎጂ ከነገረ ሃይማኖት በታች ነው። በነገረ ሃይማኖት ውስጥ ያለ አንድ ነገር ነው። ነገረ ሃይማኖት ግን universal ነው። አጠቃላይ እነዚህን ፍልስፍናን፣ ሳይንስን፣ ማንኛውንም ነገር ሰብስቦ የያዘ ነገር ነው። ስለዚህ ነገረ ሃይማኖት ከሳይንሱም ከፍልስፍናውም ከሁሉም ነገር የበለጠ ነው። ነገረ ሃይማኖት ማለት ስለ እግዚአብሔር ማወቅ ነው፣ ማሰብ ነው፣ ማመን ነው። ያንን ደግሞ ስለ እግዚአብሔር ከምናውቃቸው እውቀቶች ለምን ብለን የማንመረምራቸው ብንመረምርም የማንደርስባቸው ነገሮች አሉ። እነዚህን ማድነቅ ነው። የቴዎሎጂ የነገረ ሃይማኖት ትምህርት ቦታ ግን ይሄ ሊነገር ይገባል። እዚህ አካባቢ ያለ ምዕመንም ከሌላው የተሻለ እውቀት ሊኖረው ይገባል። ለምን? ኮሌጅ አጠገብ፣ ትምህርት ቤት አጠገብ ስላለ ቃርሚያውን ማግኘት አለበት። እና እግዚአብሔር መንፈስ ቅዱስ ዛሬ በዓሉ ነው። የእግዚአብሔር አብ በዓል አለ፣ የእግዚአብሔር ወልድ በዓል አለ፣ እግዚአብሔር መንፈስ ቅዱስ በዓል አለ። በሀገረ ስብከታችንም በከተማችንም አሁን እግዚአብሔር መንፈስ ቅዱስ አልነበረም፣ እዚህ አለ። እግዚአብሔር አብ አልነበረም፣ አሁን ደግሞ እግዚአብሔር አብ እዚህ ጥምቀተ ባህሩን እግዚአብሔር አብ አድርገናል። እግዚአብሔር ወልድ ኢየሱስም አለ፣ ካራቻ ኢየሱስ አለ። ሶስቱም በዚህ ከተማ አቅራቢያ አሉ። ሶስቱንም አክብሩ። የፈጣሪ በዓል ከፍጡራን የበለጠ ነው። የቅድስት አርሴማ የቅርብ ጊዜዋ እንኳን ሰማዕት አሁን ሰዎች አውቀዋት ተረድተዋት በጣም አርሴማ አርሴማ የማይል የለም። መንፈስ ቅዱስ ግን የአርሴማ ፈጣሪ ግን ብዙ ሰው አያውቀውም። ሊያውቀው ይገባል። የምን ጉድለት ነው ስንል የትምህርት ነው። ትምህርቱ ደግሞ እንደዚህ ካልተሰጠ ሰው ባያውቅ አይፈረድበትም። ስለ እግዚአብሔር መንፈስ ቅዱስ ማወቅ ይገባናል። እንግዲህ እግዚአብሔር መንፈስ ቅዱስ አምላክ ነው። ዛሬ የምናከብረው ደግሞ መንፈስ ቅዱስ በሐዋርያት ላይ የወረደበትን ዕለት ነው። ይሄ ደግሞ ታሪኩ በሐዋርያት ሥራ ላይ ተጽፏል። ምዕራፍ 1 ምዕራፍ 2ን ስታነቡ ከጌታ ዘጠኙን አበይት በዓላት የዛሬው አንዱ በዓል ነው። እንግዲህ መድኃኒታችን አምላካችን ኢየሱስ ክርስቶስ ሰውን ለማዳን ወደዚህ ዓለም ሥጋ ለብሶ መጥቶ በለበሰው ሥጋ
33 ዓመት በዚህ ምድር ላይ ተመላልሶ በመዋዕለ ሥጋዌው በትምህርቱ ምዕመናንን ወደ አምልኮተ እግዚአብሔር መልሶ በተአምራቱ ደግሞ ከሃዲያንን እንዲያምኑ እንዲያውቁ አድርጎ በትምህርትም በተአምራትም ስራ ሰርቶ በመጨረሻ ግን ለአርአያነትና ለቤዛነት ስለሆነ የመጣው የአርአያነቱን ስራ በትምህርቱ ዘመን በመዋዕለ ሥጋዌው በ33 ዓመት ጊዜው ሰው ሊያደርገው በሰውነቱ የሚገባውን ነገር ሁሉ ከኃጢአት በስተቀር ሰው ማለት ይሄን መሆን አለበት ማድረግ አለበት ብሎ አስተምሯል። በቃልም በሕይወትም በንግግርም በድርጊትም ያስተማረውን የሚኖረውን ነው፣ የሚኖረውን ደግሞ ይናገረዋል። ፍጹም የሆነ አብነት ሆኖ አርአያ ሆኖናል። ለቤዛነት በመምጣቱ ደግሞ በመጨረሻ ዓለም የሚድነው በደሙ መፍሰስ በስጋው መቆረስ ስለሆነ የመጣበትን የቤዛነት ስራ ደግሞ በመስቀል ላይ ከፈጸመ በኋላ ወይቤ ተፈጸመ ኩሉ፣ ሁሉ በቃ ትንቢቱ ሁሉ ተፈጸመ፣ የመጣሁበት ተልእኮዬን ጨርሻለሁ ብሎ ዘንበል አደረገ። ራሱን አሳልፎ ሰጥቷል። ነፍሱን ከስጋው ተለይታለች። እንግዲህ በመቃብር 3 ቀን አደረ። በሶስተኛው ቀን ደግሞ ሞትን ድል አድርጎ ተነሳ። ከተነሳ በኋላ ደግሞ ለሐዋርያት በ33 ዓመት በ3 ወር በ3 ዓመት ከ3 ወር ጊዜ ውስጥ ያስተማራቸውን ትምህርት ያውቃ ወንጌል ይባላል። ከዛ የቀረውን ደግሞ በ40 ቀኑ ቆይታው ወደ ሰማይ ከመሄዱ በፊት እያጸናላቸው፣ እያስተማራቸው፣ የመመሪያ ትእዛዝ እየሰጣቸው ቆየ። በ40ኛው ቀን የመጨረሻውን ስንብት ማለት ነው ወደ ቢታንያ ተራራ ይዟቸው ወጣ። በዚያም ባረካቸው። ከባረካቸው በኋላ ወደ ሰማይ ከማረጉ በፊት አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም፣ እናንተ አሁን ከዛሬ ጀምሮ ከላይ ከሰማይ ኃይል መጥቶ እስኪትለብሱ ድረስ፣ ኃይል መንፈሳዊ እስክታገኙ ድረስ ከኢየሩሳሌም ከተማ አትውጡ አላቸው። ኃይል ከለበሳችሁ በኋላ ግን ከኢየሩሳሌም ትወጣላችሁ፣ ወደ ሰማርያ፣ ወደ ይሁዳ፣ ወደ ተለያዩ የዓለም ክፍሎች ያንን ኃይል ለብሳችሁ ትሄዳላችሁ። ነገር ግን ያ ኃይል ሳይመጣ ያንን ኃይል ሳትቀበሉ በዛ ኃይል ሳትሟሹ ግን ከኢየሩሳሌም ብትወጡ አደጋ ነው። ስለዚህ ኃይል መንፈሳዊ ስለሚያስፈልጋችሁ ያን ኃይል እስክታገኙ በኢየሩሳሌም ከተማ ቆዩ ካላቸው በኋላ ባረካቸውና ወደ ሰማይ ከፍ ከፍ እያለ እያዩት እየራቀ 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 ሄደ። መላእክት ደግሞ በዚያው ሰዓት የልባቸው መሸበር አይተው ጌታ እኮ ተለየን፣ በቃ እስካሁን አብሮን ነበር፣ አሁን ከኛ ተለየ ብለው ሲያዝኑ፣ እናንተ የገሊላ ሰዎች አትፍሩ፣ እንዲህ የምታዩት አሁን ወደ ሰማይ ሲወጣ ያያችሁት ኢየሱስ በዚሁ ልክ ደግሞ በግርማ መለኮቱ በክበበ ትስብእት ደግሞ እንዲህ ሲመጣ ታዩታላችሁ። ስለ ዳግም ምጽአቱ ደግሞ በመንገር ተስፋ ሰጥቷቸው ሄዶ የሚቀር አይደለም ተመልሶ ይመጣል አሏቸው። ይህንን አስቀድሞ እሱ ራሱ በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ኢይደንግጽክሙ ልብክሙ እመኑ በእግዚአብሔር ወእመኑ ብየ እስመ ብዙኅ ማኅደር ወምዕራፍ ሀሎ ቦቱ። በእግዚአብሔር በአባቴ እመኑ በእኔም እመኑ። በአባቴ ቤት ብዙ ስፍራ አለ። እኔ እሄዳለሁ፣ ሄጄ ስፍራ አዘጋጅላችሁና ዳግመኛ እመጣና ወስዳችኋለሁ፣ እኔ ባለሁበት በመንግስቴ እናንተ እንድትኖሩ ብሎ ቃል ሰጥቶ ሄደ። ይሄ ቃል ለሁላችን የተሰጠ ነው። ላመንበት ለክርስቲያኖች ልደቱን ብቻ አይደለም የምናምነው፣ ሞቱን ብቻ አይደለም፣ ትንሣኤውን ብቻ አይደለም፣ እርገቱን ብቻ አይደለም። ዳግም ይመጣል። ወንሴፎ ትንሣኤ ሙታን፣ የሙታንን መነሳት እንዳለ ዳግም ምጽአትም እንዳለ እናምናለን። በዳግም ምጽአት እኛም ተነስተን እርሱ ባለበት በመንግስቱ እንኖራለን። ክርስቲያን የሆነው ለዚህ ነው። በክርስትና ሕይወት የምንኖረው እስከ ሞት ድረስ አይደለም፣ ከሞት በኋላ ላለው ለመንግስተ ሰማያት ሕይወት ነው። ስለዚህ ይህን ሁሉ ትሰብካላችሁ፣ ገና ለዓለሙ ሁሉ ከፀሐይ መውጫ እስከ መጥለቂያ ድረስ ትሄዳላችሁ አላቸው። እስከዚያ እስከ ዓለም ዳርቻ ስለምትሄዱ ግን ኃይል መንፈሳዊ ያስፈልጋችኋል። ኃይል ስጋዊ በመብል በመጠጥ የሚገኘው ሳይሆን ከመንፈስ ቅዱስ። ስለዚህ እኔ ከሄድኩ በኋላ ደግሞ አጽናኙ መንፈስ ቅዱስ ይመጣላችኋል። የእኔ ተልእኮ እስካሁን የነበረው በነበረው መንገድ ማዳን ነበር። የእርሱ ተልእኮ ደግሞ ይመጣል፣ በእናንተ ላይ ይወርዳል፣ ትጽናናላችሁ። መንፈስ ቅዱስ ማለት አጽናኝ፣ የሚያነጻ፣ የሚቀድስ፣ ኃይል የሚሰጥ፣ ምስጢር የሚገልጥ ማለት ነው ጰራቅሊጦስ ማለት። ስለዚህ አጽናኙ፣ ይሄ ኃይል ሰጪው፣ ይሄ ቀዳሹ፣ ይሄ የሚያነጻው ኃይል የእሱ ተልእኮ ስለሆነ ከኔ እኔ እሄዳለሁ፣ እሱ ደግሞ ይመጣል፣ በእናንተ ላይ ያድራል። እናንተ ትቀደሳላችሁ፣ ፍጹም እውቀት ፍጹም ትሆናላችሁ፣ መንፈሳዊ ኃይል ይዛችሁ ከዛ በኋላ ግን ወደ ዓለም ትሄዳላችሁ። ሁሩ ወመሃሩ ውስተ ኩሉ አጽናፈ ምድር። ከዛ በኋላ ወደ ዓለም ሁሉ ሂዱ፣ አሕዛብን በአብ በወልድ በመንፈስ ቅዱስም እያጠመቃችሁ የእግዚአብሔር ልጆች አድርጓቸው ብሏል። ዛሬ ይሄ እንግዲህ ጌታ ካረገ፣ ጌታ በ40ኛው ቀን አረገ። ጌታ ካረገ ከ10 ቀን በኋላ ደግሞ የሰጣቸው ተስፋ ነግሯቸው ነበር። መንፈስ ቅዱስ ደግሞ መጣ። እንዴት ነበር መንፈስ ቅዱስ ሲወርድ ሲመጣ? ቅድም መጋቤ ሐዲስ እንዳስተማሩን እስራኤላውያን በዝርወት ተበትነው በተለያየ ሀገር ይኖሩ ነበር። ግን ለበዓል ደግሞ አገራቸው እስራኤል ይሄዱ ነበር። ቅድም እንዳስተማሩን ወደ ሀገራቸው ይገባሉ። እንደው አጭር ምሳሌ አሁን እዚህ አካባቢ የጉራጌ ማህበረሰብ መስቀል ሲሆን እንደው ከየትም ከየትም አይደል ሀገሩ የሚገባው። ይሄ የዚህ ትውፊት ነው። በአውሮፓ ደግሞ ልደት ሲሆን ማንኛውም አውሮፓዊ ምዕራባዊ የልደት ቀን ወደ ቤተሰቦቹ ይሄዳል። ምሳሌ ለመስጠት ነው። እና እስራኤላውያንም በዚህ ከሶስቱ በዓላት አንዱ በዚህ መሰብሰብ ስለነበረ ኢየሩሳሌም ከተለያዩ ከሊቢያ፣ ከግብፅ፣ ከአፍሪካ ሀገሮች፣ ከሌሎችም ከኤስያ፣ ከአውሮፓ ሀገሮች የተበተኑት አይሁዳውያን ተሰብስበው በዓላቸውን ያከብሩ ነበረ። ይሄ በዓለ ሰዊት እያከበሩ እያለ ሐዋርያትም ደግሞ እስራኤላውያን ናቸው። ሁሉም የተጠሩት ከእስራኤል ነው። ስለዚህ እነሱም እዚያ ነበሩ። ሐዋርያት ጽርሐ ጽዮን ላይ ነው ያሉት፣ የማርቆስ እናት ቤት ዝግ ቤት ውስጥ። አይሁድ ደግሞ በዚያው በአካባቢው እያከበሩ ነው በዓላቸውን። በዚህ ጊዜ ነው ከላይ ከሰማይ ነጎድጓድ የሆነ ድምፅ መጣ። የእሳት ላንቃ የተከፋፈለ የእሳት ቁራጭ የሚመስል እኛ ልንረዳው በምንችለው ነገር ነው የተገለጸው። በሐዋርያት በ11ዱም ላይ እንዲሁም ደግሞ ከእነርሱ ጋር ተሰብስበው በነበሩት ከሐዋርያት ጋር ይጸልዩ የነበሩ በእነሱ ላይ ሁሉ ወረደባቸው። በዚህ ጊዜ አዲስ ክስተት ነው የሆነው። ምንድን ነው የሆነው? ያ የመንፈስ ቅዱስ ኃይል የወረደባቸው ሁሉ የዕብራይስጥ ቋንቋ ነበር የሚያውቁት። አሁን ግን ቅድም እንዳስተማሩን ሌላ 71 ቋንቋ ተጨመረላቸው። ይሄ 71 ቋንቋ ደግሞ በዓለም ሁሉ የሚገኝ ቋንቋ ነው እና ከግብፅ ሀገር የመጡ፣ ከሌላም ቦታ ከሊቢያ የመጡ፣ ከቀርጤስ የመጡ፣ ሁሉም በራሳቸው ቋንቋ ሐዋርያት ሲናገሩ ሰሟቸው። እንዴ ምንድን ነው ይሄ የሆነው ነገር? እነዚህ ሰዎች ሁሉም በየራሳችን ቋንቋ ሲናገሩናል። ይሄ ነገር ምንድን ነው? እነዚህ ዕብራይስጥ ብቻ አይደለም ሊችሉ የነበረው ነገሩ የወይን ጠጅ ጠጥተው ሰክረው ነው አሉ። በመሰረቱ ቅድም እንደተማርነው የወይን ጠጅ ያው አንደበት ያኮላትፋል፣ እንደውም ሰው ራሱን ይስታል፣ ምን እንዳለም አያውቅም። እነዚህ እኮ ከማወቅ ውጭ ሆነዋል። ቅዱስ ጴጥሮስ ተነሳና እናንተ የገሊላ የእስራኤል ሰዎች አትሳቱ፣ ገና እኮ ሰዓቱ 3 ሰዓት ነው፣ ጠዋት እኮ ነው። እናንተ የሰከረን መስሏችኋል? የወይን ጠጅ ጠጥተን የምንዘላብድ መስሏችሁ ነው? አትሳሳቱ። ይሄ በነቢዩ ኢዩኤል አስቀድሞ በትንቢት የተነገረ ነገር ነበር። በመጨረሻው ዘመን በስጋ ለባሽ ላይ አዎ የማፈሰው ጸጋ ያለ ብሎ ተናግሮ ነበርና ያ ደርሶ ዛሬ ይኸው መንፈስ ቅዱስ ወረደ፣ ሀብቱን ሰጠ፣ ቋንቋ ገለጠልን። ይሄ የመንፈስ ቅዱስ ስጦታ ነው ብሎ አስተማረ። በዚህ ስብከቱ ሰዎች ተደንቀው በአንድ ጊዜ 3000 ደግሞ ያልተማሩ የነበሩ ዝም ብለው ወሬ ለማየት ከመጡ ሰዎች አምነው ዳኑ። በ120ው ቤተሰብ ላይ 3000 ደግሞ በአንድ ቀን በዚህ ቀን ተጨመረ። በዚህ ቀን ነው እንግዲህ የቤተ ክርስቲያን የልደት ቀን ነው ይለዋል ቅዱስ ዮሐንስ አፈወርቅ። አዎ፣ ቤተ ክርስቲያን በክርስቶስ ደም የተመሰረተች ናት። የመጨረሻ ማጽኛዋ ግን መንፈስ ቅዱስ ዛሬ ሲወርድ ነው። ዛሬ ሲወርድ በቃ ከዚህ በኋላ የማትናወጥ፣ ትፈተናለች፣ ትገፋለች፣ ትሰደዳለች እንጂ ቤተክርስቲያን አትጠፋም። የማትጠፋ ቤተክርስቲያን ተመሰረተች። ስለዚህ ይሄ ቀን በቅዱስ ዮሐንስ አፈወርቅ አነጋገር የቤተ ክርስቲያን የልደት ቀኗ ነው፣ የሚከበር ነው፣ መንፈስ ቅዱስ የወረደላት ነው። ልክ ነው። ሰውም እኮ መጀመሪያ ሲወለድ ከእናት ከአባቱ ከስጋ ነው የሚወለደው፣ ከስጋና ከደም ነው። ይሄ ስጋዊ ሰው ይባላል። በሁለተኛ ልደቱ ደግሞ ከውሃና ከመንፈስ ቅዱስ ይወለዳል። በ40 ወይም በ80 ቀን ሲጠመቅ ያ ከስጋ የተወለደው ሕፃን የእግዚአብሔር መንፈስ ቅዱስ ሜሮን ሲቀባ፣ ሜሮን ይቀባል ከውሃው እንደወጣ። ዝም ብሎ ባህል አይደለም፣ ልማድ አይደለም። ያ ሕፃን የመንፈስ ቅዱስ ሀብታት እንዲያድሩበት 36 የአካል ክፍሎቹ ይቀባል፣ ይታተማል። ከዚያ በኋላ ሀብተ መንፈስ ቅዱስ፣ ሀብታተ መንፈስ ቅዱስ ይሰጡታል። ኃጢአት ሲሰራ ሊርቀው ሊሸሸው ይችላል። ካልሰራ ግን መንፈሳዊነቱን ጠብቆ በመንፈሳዊ እድገት እስከ ፍጹምነት ድረስ ሊደርስ ይችላል። ስለዚህ ይሄ ከውሃና ከመንፈስ ቅዱስ ካልተወለዳችሁ በስተቀር የእግዚአብሔር መንግሥት አትወርሱም ብሏል ጌታ ራሱ። መንፈስ ቅዱስ ለሁላችን ተሰጥቶናል። ለሐዋርያት በጽርሐ ጽዮን የተሰጠው ለእኛስ መቼ ነው የተሰጠው ስንል እኛ ኦርቶዶክሳውያን እንደ ኦርቶዶክስ ትውፊታችን፣ ቀኖናችን፣ እምነታችን ወንዶች በ40 ቀን ሲጠመቁ በሜሮን ሲታተሙ ያኔ የመንፈስ ቅዱስ ሀብት ለሐዋርያት የተሰጠው ተሰጥቷቸዋል። ሴቶች በ80 ቀን ተጠምቀው ሜሮን በሊቀ ጳጳስ በካህኑ ሲቀቡ ሀብታተ መንፈስ ቅዱስ አድረውባቸዋል። ከዚያን ሰዓት ጀምሮም ክርስቲያን ይባላሉ፣ መንፈሳዊ ይባላሉ። ያላመኑ፣ ያልተጠመቁ፣ በሜሮን ያልታተሙ ግን ስጋውያን ነው የሚባሉት፣ አህዛብ ነው የሚባሉት። እኛ ክርስቲያኖች ነን። በክርስቶስ ያመንን አምላካችን ክርስቶስ፣ ሃይማኖታችን ክርስትና፣ እኛ ክርስቲያን እንባላለን። በመንፈስ ቅዱስ ደግሞ ከመንፈስ ቅዱስ ልጅነት ያገኘን ስለሆን መንፈሳውያን። እንግዲህ ይህን ክርስቲያንነት መንፈሳዊነት ግን የሚጠበቅ ነገር ነው። ስለተሰጠ ስም ሊሆን ይችላል። በግብር ካልገለጡት ግን የአሕዛብ ስራ ከሰሩ መንፈሳዊነቱ ቀርቶ ስጋዊ ሊሆን ይችላል እና መንፈስ ቅዱስ በዚህ ዕለት ወርዶ ለሐዋርያት ምስጢር የገለጠበት ነው። ከዚያ በኋላ ሐዋርያት ቅድም እንደተማርነው ትምህርት ፍሩሃን የነበሩ በየነገሩ አይሁድን እየፈሩ ይኸው ቤት ዘግተው ሲጸልዩ ነው፣ የፍርሃት ነበር። መንፈስ ቅዱስ ከወረደላቸው በኋላ ግን ወፃ ነገሮሙ ነው። በቃ ነገራቸው፣ ትምህርታቸው ሁሉ እስከ ምድር ዳርቻ ድረስ ወጣ። ወፁ እንዘ ይትፌስሑ፣ በመንፈስ ቅዱስ ሰከሩ። አሁን ሰው ሲሰክር ኃይል አለው አይደለ? ድፍረትም አለው አይደል? ያው ለጊዜው የሆነ ድፍረት ማለት ነው። ግራ የሚያጋባ ለመጥፎ ነገር የሚዳረግ ድፍረት ኃይል ነው። የነዚህ ግን የሚደንቅ ነው። በመንፈስ ቅዱስ ሰከሩ።
መንፈስ ቅዱስ ያሰክራል። ሲያሰክር መንፈሳዊ ኃይል ይሰጣል። ዓለምን አይፈራም፣ ነገስታትን አይፈራም፣ ማንኛውም ነገር አይፈራም። ሁሉን ይቋቋማል። ስለዚህ ማንኛውም ዛቻውን፣ ጥላቻውን ሁሉ ይፈሩት የነበረውን አሁን መፍራት አቆሙና ስለ ኢየሱስ ክርስቶስ አዳኝነት፣ ስለ እግዚአብሔር የባህሪ አምላክነት፣ ስለ ማዳኑ ለአሕዛብም ለሕዝብም እየገለጹ እየታሰሩ ወህኒ ቤት እየተጣሉ እዛ በታሰሩበት ሁሉ ይዘምራሉ፣ ይጸልያሉ። እነዚህ ምንድን ናቸው እስኪባል ድረስ እኛ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባናል የሚል ኃይል አገኙ። ከዛ በፊት ግን ፍሩሃን ነበሩ። ይህ ኃይል እንዴት አገኙ? በመንፈስ ቅዱስ። ከዛ በኋላ ግን ቅዱስ ጴጥሮስ ሶስት ጊዜ ዶሮ እስኪጮህ ሶስት ጊዜ ትክደኛለህ ተብሎ ክዶ ነበር። ከዛ በኋላማ ቁልቁል ስቀሉኝ እስኪል ድረስ ቶማስ ተጠራጥሮ ነበር። ጌታውን እሱ ነው አይደለም ሲል ነበር። ቆዳው ተገፎ ስልቻ እስኪወጣ ድረስ ሌሎቹም ሐዋርያት በመጋዝ እንደነ ቅዱስ ጳውሎስ እስኪሰነጠቁ፣ ምንድን ነው ይሄን ያህል ሰው ምላጭ ሲቆርጠው መርፌ ሲወጋው ይደነግጣል፣ ስቅጥጥ ይላል። እንዴት አይደነግጡም? መንፈስ ቅዱስ ነው። አባ ሕርያቆስ ምን ይላል በቅዳሴው ሁሌ ስንሰማ? መንፈስ ቅዱስ ያስጨክናል ይል የለ? ያስጨክናል ማለት መንፈሳዊ ትርጉም አለው። ክፉ ያደርጋል ማለት አይደለም። በራሱ ላይ ሰው መንፈሳዊ ሰው አደጋ ሲደርስበት እግዚአብሔርን እንጂ የሚደርሰው አደጋ፣ የሚወረወረው ድንጋይ፣ የሚሳለው ስለት አይታየውም። ቅዱስ ጨከነና በሰውነቱ በመንፈስ ቅዱስ ሰክሮ ወደ ላይ ሲያይ ሥላሴን ያያል። እዚህ ደግሞ በድንጋይ ይወግሩታል። አይ የሚያደርጉትን አያውቁምና ይቅር በላቸው። ሰው እየተወገረ ይጸልያል ለጠላቶች። ያውላችሁ መንፈሳዊነት ማለት ይሄ ነው። መንፈስ ቅዱስ በውስጥ ካለ ከባቢው አደጋ ሁሉ አይታወቅም። አሁን እኛ በጥቂት ነገር ኮሽ ባለ ቁጥር ምንደነግጠው ምንፈራው ክርስቲያን ሆነን ለምንድን ነው? መንፈሳዊነት ስለሚጎለን ነው። ለዓለም ነገር ስለተጋል ስጋዊነታችን ስለሚያይል ነው። በስጋዊ ነገርም ስለምንመካ ነው። የሚመካ በእግዚአብሔር ይመካ ነው። ከመንፈስ ቅዱስ የተለየ ምድራዊ ነገር ሁሉ በስጋዊ በመሳሪያው በምኑ ነው የሚመካው? በሰው፣ በትውልድ፣ በስልጣን፣ በዘመድ፣ በዘር ይመካል። ይህ ሁሉ አያስመካም። የሚመካ በእግዚአብሔር ይመካ። መንፈስ ቅዱስ ይህን ጸጋ ሲሰጥ እንግዲህ እንዲህ ያደርጋል ማለት ነው። ይሄ ለሐዋርያት የተሰጠበት ዕለት ነው። ቤተ ክርስቲያን የተመሰረተችበት የጸናችበት ዕለት ነው። እንግዲህ ይሄ በዓል ቤተ ክርስቲያን በትልቁ ታከብረዋለች። የልደት በዓሏ ነው። ቅድም አባ እንዳስተማሩ ሰውም ልደቱን ያከብር የለ፣ ሻማ አብርቶ ጓደኞቹን ወዳጆቹን ጠርቶ፣ ቅድም እንዳለ እኛ በዘር የማንለያይ ዘራችን ክርስቶስ ነው። ሀገራችን መንግስተ ሰማይ ነው። ከተለያየ ነገድ፣ ጎሳ፣ መልክ፣ ቋንቋ፣ ባህል ወደ ክርስትናው መጥተናል። በክርስትና አንድ ቤተሰብ ሆነናል። ክርስቲያን ከሆኑ በኋላ፣ ኦርቶዶክሳዊ ከሆኑ በኋላ የት ተወለድክ፣ የት አደግክ፣ የማን ዘር ነህ፣ የማን ወገን ነህ፣ ቋንቋህ ምንድን ነው አይባልም። የኔ የዚያ የሚባል ነገር የለም። ኦርቶዶክሳዊ ነው፣ በቃ ይበቃል። ከዛ በኋላ ከተጠየቀ ምግባሩ ነው። ይጠብቁናል፣ ወንዘኞች ይጠብቁናል። አንተ እኮ የእንትና ነህ፣ አንተ የገሌ ነህ ይላሉ። የምድራውያን ቲፎዞ አጃቢዎች ስንሆን እኛም ጎራ እንለያለን። ክርስትና ክርስቲያን ከሆኑ በኋላ ይሄ የለም፣ መጥፋት አለበት። አንተ ኦሮሞ ነህ፣ አንተ ትግሬ ነህ፣ አንተ ጉራጌ ነህ፣ አንተ አማራ ነህ፣ አንተ ቤኒሻንጉል የለም። ክርስቲያን ነህ? አዎ። እንኳን አንድ መልክ የአንድ ሀገር ሕዝብ በመልክ የተለያየ ጥቁሩና ነጩ፣ ከባህር ማዶ ያሉት ነጮች በብዙ በመልክ አንመሳሰልም። ካመኑ አንድ እምነት ከሆን ቤተሰባችን ናቸው፣ ቤተሰባቸው ነን። ይሄ የተማርንበት ዕለት ነው። ስለዚህ ምዕመናን በዓሉን ስናከብር ከበዓሉ ምንድን ነው የምንጠቀመው፣ የምንማረው የሚለው ነገር መውሰድ አለብን። መልእክቱ ምንድን ነው ነው። እንደ ልማድ በየዓመቱ ስለሚመጣ ያው ሰው ሰብሰብ ብሎ ደስ ይላል፣ ይደምቃል በሚለው አይደለም። መንፈስ ቅዱስ ዛሬስ ለእኛ ምን አደለን?
ያደለንስ ጠብቀነዋል ወይ? እንጠቀምበታለን ወይ? ብንጠቀምበት በእውነት ክርስቲያኖች ባሉበት ዓለም፣ ኦርቶዶክሳውያን ባሉበት ዓለም ለምንድን ነው ለሌሎች ምስክር ያልሆን ነው? ለምንድን ነው እንደ አሕዛቡ እነሱን እናማለን፣ እኛም የእነሱን ግብር እንፈጽማለን? ይሄ ትምህርት ስላልገባን ነው። ከበዓላት መልእክት ስላልወሰድን ነው።